ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው መረጃ ከዚህ ቀደም የአሜሪካ መንግስት በህገወጥ ስደተኞች ላይ ሲያደርገው የነበረውን ክትትል አሁን ወደ ህጋዊ ስደተኞች ማዞሩንና 55 ሚሊዮን የሚሆኑ በህጋዊ መንገድ የአሜሪካን ቪዛ አግኝተው ወደ አሜሪካ የገቡ ሰዎች ላይ ማጣራት እየሰራ እንደሆነ ተዘግቧል። ይህም ደግሞ በህጋዊ መንገድ ቪዛ አግኝተው በአሜሪካ እየኖሩ ያሉ ሰዎችን አስደንግጧል። ጉዳዩን በተመለከተ የምታደምጡት ሰበር መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የአክሱም ሙስሊም ሴት ተማሪዎችን በተመለከተ ፍርድ ቤት ወስኗል። ከዚህ ቀደም የአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው በትምህርት ገበታቸው ላይ መገኘት እንደማይችሉ ተገልጾላቸው ጉዳዩ ወደ ፍርድ ቤት ማምራቱ ይታወቃል። ይህንን ተከትሎ ታዲያ የትግራይ ክልል ከፍተኛ ፍርድ ቤት ምን ወሰነ የሚለውን በጉዳዩ ዙሪያ የማስደምጣችሁ ሰፋ ያለ ዘገባ ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በአሜሪካ አዲስ የተሰማው ዜና በርካቶችን አስደንግጧል። በአሜሪካ የትራምፕ አስተዳደር ትኩረቱን ከዚህ ቀደም ሲያደርግበት ከነበረው ከህገወጥ ስደተኞች በህጋዊ መንገድ ቪዛ ወዳገኙ ሰዎች ምርመራውን ማዞሩ ተሰምቷል። ከወራት በፊት ወደ ዋይት ሀውስ የተመለሱት ፕሬዚደንት ዶናልድ ትራምፕ አስተዳደር ያወጡት የቁጥጥር ፖሊሲ ከህገወጥ ስደተኞች ባሻገር ወደ ህጋዊ ስደተኞችም እየዞረ መምጣቱ የተገለጸ ሲሆን፣ ከትናንት በስቲያም የአሜሪካ ውጭ ጉዳይ ቢሮ ባወጣው መግለጫ የትራምፕ አስተዳደር ኢሚግሬሽን ፖሊሲ ትኩረቱን ከህገወጥ ስደተኞችን ባለፈ በአሜሪካ በህጋዊ ቪዛ የሚኖሩ ከ55 ሚሊዮን በላይ የሚደርሱ የውጭ ሀገራት ዜጎች ላይ ምርመራ ማድረግ መጀመሩን ሲገልጽ፣ በሀገሪቱ ውስጥ በቪዛ የሚኖሩ ማንኛውም የውጭ ሀገር ዜጎች በማያቋርጥ የክትትልና ግምገማ ስር እንደሚሆኑ ጠቅሶም የአዲሱ ፖሊሲ ዓላማም አንድ ስደተኛ ቪዛ አግኝቶ ወደ አሜሪካ ከገባ በኋላ ከሀገር እንዲባረር ሊያደርገው የሚችል ማንኛውንም መረጃ የመከታተል እንደሆነና የህግ አስከባሪዎችም መረጃዎችን፣ የኢሚግሬሽን ምዝገባዎችን ወይም ቪዛ ከተሰጠ በኋላ ብቁ አለመሆን ሊያመለክት የሚችል ማንኛውንም መረጃ እንደሚገመግሙ ማስታወቁም ተመልክቷል። ይህ አዲስ ፖሊሲ በተለይም ደግሞ ከሌላ የመንግስት ተቋማት መመሪያ ጋር ሲጣመር ይበልጥ አሳሳቢ እንደሚሆን ሲገለጽ፣ በቅርቡ የአሜሪካ ዜግነት ኢሚግሬሽን አገልግሎት ወኪሎችም ጥቅማ ጥቅሞችን ወይም benefits ን ከሚያመለክቱ ስደተኞች መካከል ጸረ አሜሪካዊነትን የሚያሳዩ ላይ ክትትል እንደሚደረግ መግለጹ የሚታወስ ሲሆን፣ የቢሮ ኃላፊ በመግለጫቸው የአሜሪካን ጥቅሞች እናስከብራለን፣ ከዚህ በኋላ አሜሪካን የሚቃወሙ ወይም የአሜሪካን አቋም የሚቀናቀኑ ወይም ጸረ አሜሪካ ርዕዮተ ዓለምን ለሚያራምዱ ማናቸውም ሰዎችም ቦታ አሜሪካ አይኖራትም በማለት ገልጸው ለእነዚህ ሰዎችም መሰጠት ምንም አይነት ህጋዊ ሽፋን መሰጠት የለበትም ያሉ ሲሆን፣ ይህም የሚያሳየው የትራምፕ አስተዳደር የኢሚግሬሽን ፖሊሲ ከህጋዊ ሰነድ ጥያቄም አልፎ አሁን የስደተኞችን አቋም አመለካከትም ጭምር መመርመር መጀመሩ እንደሆነ ያነሱት ዘገባዎቹም፣ በአሜሪካ ላይ ተቀምጠው ከዚህ በኋላ አሜሪካን መተቸት፣ የአሜሪካን ርዕዮተ ዓለም መቃወም፣ የአሜሪካ ጠላት ሀገራትን መደገፍ የማይታሰብ ይሆናልም ተብሏል። ይሁንና አስተዳደሩ ጠንካራ ፖሊሲ በፍርድ ቤቶችም ጠንካራ ተቃውሞ እንደገጠመው የተገለጸ ሲሆን፣ የትራምፕ ደጋፊ የነበረ አሜሪካዊ ዜጋ የሆነና በዘሩ ምክንያት በኢሚግሬሽን ወኪሎች በደል እንደደረሰበት በመግለጽ አስተዳደሩን ከከሰሱት መካከል አንዱ መሆኑን የተገለጸው ብሪያን ጋቪያንዝ ክሱ የፌዴራል ወኪሎች ያለበቂ ጥርጣሬ ዜጎችን እንዳያስሩ የሚከለክል ጊዜያዊ የፍርድ ቤት እገዳ እንዲጣል ማስቻሉ ሲገለጽ፣ ጉዳዩ በአሁኑ ወቅት በሀገሪቱ ጠቅላይ ፍርድ ቤት እንደሚገኝ ያነሱት ዘገባዎቹም የትራምፕ አስተዳደር የኢሚግሬሽን ፖሊሲ ከድንበር ቁጥጥርም አልፎ በሀገሪቱ ውስጥ የሚኖሩ በሚሊዮኖች የሚቆጠሩ ዜጎችን ሕይወት እንደ አዲስ ተጽዕኖ ውስጥ እያስገባቸውና በህገወጥና በህጋዊ ስደተኞች መካከል የነበረው መስመር እየደበዘዘ በአንድ ወቅት ደህንነት ይሰማቸው የነበሩ የቪዛ ባለቤቶችም እንኳን በአሁኑ ወቅት ስጋት ውስጥ እንዲገቡ ማድረጉን ጠቅሰው ይህ ምዕራፍም ስለ ኢሚግሬሽን ፖሊሲ ብቻ ሳይሆን አሜሪካዊ መሆንና በአሜሪካ ውስጥ የመኖር መሰረታዊ ትርጉምን የሚፈታተን ነው ብለውታል። በሌላ በኩል ባለፈው ሳምንት በአሜሪካ ዩኒቨርሲቲ ውስጥ በተያዘው ዓመት ብቻም የትራምፕ አስተዳደር ከ6000 በላይ የውጭ ተማሪዎችን ቪዛ መሰረዙን የአሜሪካ ውጭ ጉዳይ መስሪያ ቤት ያረጋገጠ ሲሆን፣ ይህም ደግሞ በአሜሪካ ውስጥ ትምህርታቸውን በመከታተል ላይ የሚገኙ በመቶ ሺዎች የሚቆጠሩ የውጭ ሀገራት ዜጎች ተማሪዎች ላይ ፍርሃትና አለመረጋጋት መፍጠሩ ሲገለጽ፣ የከፍተኛ ትምህርት ኢሚግሬሽን ህብረት የተሰኘው ተቋም ፕሬዚደንት ሜሪየም በበኩላቸው ሲገልጹ እነዚህ እርምጃዎችም በዩኒቨርሲቲዎች ግቢ ውስጥ የፍርሃት ድባብን አስፍነዋል ብለዋል። ነገር ግን የአሜሪካ ውጭ ጉዳይ መስሪያ ቤት የቪዛ ስረዛዎችም የተፈጸሙት በህጋዊ ምክንያቶች መሆኑ ሲገለጽ፣ ከተሰጡት ምክንያቶች መካከልም ከተፈቀደው የቪዛ ጊዜ በላይ መቆየት፣ የተለያዩ ህጎችን መጣስና እንደ ሰክሮ ማሽከርከር፣ ስርቆት፣ ድብድብ የመሳሰሉ ሽብርተኝነትን የመደገፍ ወንጀሎችም እንደሚገኙበት ጠቅሶ፣ ቪዛቸው ከተሰረዘባቸው 6000 ተማሪዎች መካከልም ወደ 4000 የሚሆኑት ህግን በመጣስ ሲሆን ከ2 እስከ 300 የሚደርሱት ደግሞ በተለይም ደግሞ የአሜሪካን እንደ አሸባሪ ድርጅት ለፈረጀቻቸው ለውጭ ተቋማት ገንዘብ በማሰባሰብና በመደገፍ የተጠረጠሩ መሆናቸውን ያስታወቀ ሲሆን፣ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ሁኔታውን አስመልክቶ ሲናገሩ ይህንን እርምጃ ለመውሰድ ብዙም ጥቅም ላይ እስከዛሬ ያልዋለ ህግ እንደተጠቀሙ ሲገለጽ፣ ይህም ህግ የአሜሪካ የውጭ ፖሊሲን የሚቃረን አመለካከት ያላቸው ማናቸውም የውጭ ዜጎች ህጋዊ የመኖሪያ ፈቃድን ለመንጠቅ እንደሚያስችል ያነሱት ዘገባዎቹ በተለይም ከእስራኤልና ፊልስጤም ግጭት ጋር በተያያዘ ከፍተኛ ተጽዕኖ እንደሚኖረው ጠቅሰው፣ በተቃራኒው የሰብአዊ መብት ተሟጋቾችና የትምህርት ተቋማት መሪዎችም የመንግስትን ማብራሪያም በጥርጣሬ እንደሚመለከቱት በማንሳት፣ የህብረቱ ፕሬዝደንት እንደሚሉትም ችግሩ ከዚህ ከጠለቀም የጠለቀ መሆኑን በማንሳት ከ6000 በላይ የተማሪዎች ቪዛ መሰረዙን ስንሰማ ስለ ህጋዊ የሂደት መብትም እንዲሁም ስለ አንደኛው ህገ መንግስት ማሻሻያ የሐሳብ ነጻነትም ከባድ ስጋት ፈጥሮብናል ሲሉ፣ ከነዚህ ውስጥም ከ3000 በላይ ቪዛዎችም የተሰረዙት በመጋቢትና ሚያዝያ ወር የኢሚግሬሽን ባለስልጣን እንዲሁም የብሔራዊ ወንጀል መረጃ ማዕከልን በመጠቀም በፈጸሙት ሰፊና ያልተገባ የማጣራት ዘመቻ ነው ሲሉ፣ ይህንን ዘመቻ እንደ ትራፊክ ጥሰት ያሉ ጥቃቅን ስህተቶች የተመዘገበባቸው ተማሪዎች ሳይቀር ያካተተ እንደነበረ ጠቅሰው፣ አብዛኞቹ ተማሪዎችም ቪዛቸው ለምን እንደተሰረዘ እንኳን ማብራሪያ ያልተሰጣቸው መሆኑም ሁኔታውም አስተዳደሩም በዩኒቨርሲቲ ግቢዎች ውስጥ የሚደረጉትን የፊልስጤም ደጋፊዎችን ለማጥቃት ሆነ ተብሎ የተነጣጠረ ነው ብለውታል። የዚህ ጠንካራ ፖሊሲ የረዥም ጊዜ ውጤት በአሜሪካ ላይ የሚያደርሰው ጉዳት ሊኖር እንደሚችል የተገለጸ ሲሆን፣ አሜሪካ መንግስትም በሰጠው ግልጽ ማብራሪያና መግለጫ በ55 ሚሊዮን ህጋዊ ቪዛ ባገኙ ሰዎች ላይና አሁን በአሜሪካ እየኖሩ ባሉ ሰዎች ላይ ምርመራ መክፈቱንም ገልጿል። ይህም ደግሞ በህጋዊ መንገድ ጭምር ወደ አሜሪካ የገቡና አሁን ተረጋግተው ኑሯቸውን በአሜሪካ ውስጥ ያደረጉ ሰዎችን ጭምር ስጋት ላይ የጣለ እንዲሆን አድርጎታል። ስለ ሁኔታው የጠራ ዝርዝር ማብራሪያ እስካሁን ከመንግስት ባለመሰጠቱ በርካቶችም በከፍተኛ ሁኔታ ድንጋጤ ውስጥ እንደገቡ ነው እየገለጹ የሚገኙት። በሌላ ዜና የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ ለብሰው እንዲማሩ እንደፈረደ ተሰማ። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ገበታቸው ላይ እንዲገኙ ፍርድ መስጠቱን ፍርድ ቤቱ ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበስ ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ውሳኔ ተፈጻሚነቱ እንዲረጋገጥ ጠይቃለሁ ብሏል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፋቸውን ትምህርት እንዲካካስላቸው ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትህ ችሎት ይህንን ውሳኔ ያስተላለፈው ባሳለፍነው ሐሙስ ነሐሴ 15 2016 ዓ.ም በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ አረጋግጠዋል። በክልሉ ትምህርት ቢሮ ክሱን የመሰረተው የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ተነግሯል። በተለይም ደግሞ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ በሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ መከልከላቸውን በመቃወም ነው። ይህንን እገዳ ካደረጉት የአክሱም ትምህርት ቤቶች መካከል አክሱም ቀዳማዊ ሚኒሊክና አሉምናይ ሁለተኛ ደረጃ ትምህርት ቤት ይገኙበታል። ክንደያ አንደኛ ደረጃና አብርሃ አጽብሃ ትምህርት ቤቶችም በተመሳሳይ ሂጃብ የሚለብሱ ሙስሊም ሴት ተማሪዎችን አግደው ሰንብተዋል። የክልከላውን ለማስፈጸም የፖሊስ አባላት በትምህርት ቤቶች ደጃፍ ላይ ተሰማርተው እንደነበረ እንዲሁም ከዚሁ ጋር በተያያዘም ለእስር የተዳረጉ ተማሪዎችም እንደነበሩ ተማሪዎችና ወላጆችም በወቅቱ ለቢቢሲ ተናግረዋል። ቢቢሲ አሁን ያነጋገራቸው ተማሪዎች ከስድስተኛ እስከ 12ኛ ክፍል ያሉ የአክሱም ሙስሊም ሴት ተማሪዎች ከህዳር አንስቶ ትምህርት ገበታቸውን አቋርጠው መቆየታቸውንም አስረድተዋል። በዚህ ምክንያትም ተማሪዎቹ በዚህ ዓመት መውሰድ የነበረባቸውን የ12ኛ ክፍል ሀገር አቀፍ ፈተና እንዲሁም የስድስተኛና ስምንተኛ ክፍል ክልላዊ ፈተና እንዳመለጧቸውም ተገልጿል። አንዲት የአክሱም ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ እርሷን ጨምሮ ከ9 እስከ 12ኛ ክፍል ያሉ 250 ገደማ የሚሆኑ ተማሪዎች ትምህርታቸውን ማቋረጣቸውን ለቢቢሲ ተናግራለች። ዘንድሮ የ12ኛ ክፍል ተፈታኝ የነበረችው ተማሪዋ አንሰጥም፣ አትፈተኑም ብለው ፈተናው አምልጦናል፣ ሂጃብ አውጥታችሁ ካልሆነም ወደ ክፍል አትገቡም አሉ ስትል ሀገር አቀፍ ፈተና እንዳለፋትም አስረድታለች። ሌላ የክንደያ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ በበኩሏ ትምህርት አቋርጠሻል በሚል የመፈተኛ ካርድ ወይም admission card መከልከሏን ተናግራለች። አንዳንድ የስድስተኛ ክፍል ተማሪዎችም ሂጃብ አውልቀው ትምህርታቸውን ከቀጠሉ በኋላ ክልል አቀፍ ፈተና መውሰዳቸውንም ጠቅሳለች። ይህንንም እርምጃ የተቃወመው የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በመጀመሪያ ክስ መስርቶ የነበረው በአክሱም ወረዳ ፍርድ ቤት እንደነበረ የተገለጸ ሲሆን የጠቅላይ ፍርድ ቤት የኮሚኒኬሽን ዳይሬክተር አቶ አለማየሁ ሲገልጹ የአክሱም ወረዳ ፍርድ ቤት ይህንን ጉዳይ የኛ ስልጣን አይደለም፣ የጠቅላይ ፍርድ ቤት ስልጣን ነው ብሎ መዝገቡን ዘጋው። ከዚያም በትግራይ ክልል ጠቅላይ ፍርድ ቤት እንደ አዲስ ክስ ገብቶ ታይቷል በማለት ስለ ሂደቱ አስረድቷል። የሁለቱን ወገኖች ክርክር ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤትም ሂጃብን የሚከለክል የሕግ ስርዓት ወይም ድንጋጌ በሀገሪቱ የለም፣ ስለዚህም ሂጃባቸውን አድርገው እንዲማሩ በሚል በውሳኔ ማስተላለፉን ገልጸዋል። የክልሉ ትምህርት ቢሮ በውሳኔው ላይ ለሰበር ይግባኝ የማቅረብ መብት እንዳለውም አክሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ውሳኔውን በተመለከተ በትናንትናው ዕለት አመሻሹን ባወጣው መግለጫ ተመሳሳይ ሐሳብ ያነሳ ሲሆን ምክር ቤቱ የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበስን ለብሰው መማር ሕገ መንግስታዊ መብታቸው መሆኑን ወስኗል። ተማሪዎቹ እስላማዊ አለባበሳቸውን ጠብቀው ወይም ለብሰው መማራቸው ሕገ መንግስታዊ መብታቸው እንደሆነ በፍርድ ቤቱ መወሰኑንም አክሏል። የአክሱም ከተማ ሙስሊም ሴት ተማሪዎች በእስላማዊ አለባበስ ወደ ትምህርት ገበታቸው እንዲመለሱ ውሳኔ ተላልፏል ሲልም የተሰጠውን ትዕዛዝ በመግለጫው ላይ አስቀምጧል። ምክር ቤቱ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋርም በመሆን ጉዳዩን በቅርበት ሲከታተል እንደነበር ጠቅሶ የፍርድ ቤቱን ውሳኔ በበጎ እንደሚመለከተውም ገልጿል። የትግራይ ክልል የጠቅላይ ፍርድ ቤት ያስተላለፈውን ውሳኔ ተፈጻሚነቱንም እንዲያረጋግጥ ጠይቋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።